ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶችን እናስተዋውቃችሁ። የጨው አምራቾች የጤና ብቃት ማረጋገጫ ሳይወስዱ ፈቃድ ማውጣታቸው ችግር እየፈጠረ መሆኑ ተገለጸ። አምራቾች ስራውን ከጀመሩ በኋላ የሚያጋጥማቸውን ችግር መቋቋም ሲያቅታቸው ስህተቶችን ይሰራሉም ተብሏል። የሚሰሯቸው ስህተቶች ምን ይሆኑ? በዝርዝር እንመለከተዋለን። በተቋማት ሊፈታ ያልቻለው የ1997 ኮንዶሚኒየም ተመዝጋቢዎች ጉዳይ ለፓርላማ መመራቱ ተሰማ። ከዚህ በፊት የህዝብ እንባ ጠባቂ ተቋሙ የቀረበለትን አቤቱታ መርምሮ መፍትሄ ለመስጠት ጥረት አድርጎ ስላልተሳካለት ነው ጉዳዩ ወደ ፓርላማ የተመራው። አስከፊ አደጋ የደረሰባት ደቡብ ኮሪያ በቦይንግ አውሮፕላኖች ላይ ፍተሻ እንዲደረግ ማዘዟ ተሰምቷል። በትናንትናው ዕለትም ሌላ ተመሳሳይ አደጋ ሊያጋጥም እንደነበር ተጠቅሷል። በተጨማሪም በጥቁር ገበያ የነዳጅ ሽያጭ መስፋፋት ሳቢያ የነዳጅ ዋጋ ላይ በ3 እጥፍ ጭማሪ እየተደረገበት እንደሆነ ተሰምቷል። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ ቻናላችንን subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የጨው አምራቾች የጤና ብቃት ማረጋገጫ ሳይወስዱ ፈቃድ ማውጣታቸው ችግር እየፈጠረ መሆኑ ተገለጸ። በአዲስ አበባ ከተማ አስተዳደር ያለው የጨው ምርት ጥራት ጉዳይ አሳሳቢ እየሆነ መምጣቱ ተገልጿል። በከተማዋ የጨው አምራቾች ወደ ዘርፉ የሚገቡት ባልተጠናና በድንገት በመሆኑ ዘርፉ ላይ እንዳይቆዩና የምርት ጥራት ችግሮችን እንዲፈጥሩ ማድረጉን የገለጹት የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን የጤና ነክ ተቋማት ቁጥጥር ዳይሬክተር አቶ ስጢፋኖስ ጌታቸው ናቸው። ወደ ዘርፉ በቂ የገበያ ጥናት ሳያደርጉ የሚገቡ አካላት ብዙ ናቸው ያሉት ዳይሬክተሩ ስራውን ከጀመሩ በኋላ የሚያጋጥማቸውን ችግሮች መቋቋም ሲያቅታቸው ስህተቶችን ይሰራሉ ብለዋል። የምርት ጥራት ጉድለት ተገኝቶባቸው የሚታሸጉ ተቋማትም እንደገና በሌላ ስም እየቀያየሩ ወደ ገበያው ዳግም የሚገቡበት ሁኔታ ስለመኖርም ዳይሬክተሩ ተናግረዋል። በዚህ ህገወጥ ተግባርም ከ7 ጊዜ በላይ የተያዘ ተቋም መኖሩን አስታውሰው የጨው ምርት ቁጥጥር ስራውን ይበልጥ ፈታኝ እያደረገው ያለው ንግድ ፈቃድ የሚያወጡት የብቃት ማረጋገጫ ሳይይዙ በመሆኑና ሁለቱ ባለመናበቡ ነው ሲሉ ገልጸዋል። የጨው ምርት እንደ ሌሎች ምርቶች እንደማይወገድና ለሌላ አገልግሎት እንደሚውል የተገለጸ ሲሆን በዚህ ዓመት አንድ የጨው አምራች ተቋም መዘጋቱንና በቅርቡ አንድ የገበታ ጨው አምራች ተቋም በምርት ጥራት ጉድለት ጥቆማ ምክንያት ታግዶ ምርመራ እየተደረገበት መሆኑ ተነግረዋል። በአዳማ ከተማ በጥቁር ገበያ የነዳጅ ሽያጭ መስፋፋት ሳቢያ የነዳጅ እጥረት ማጋጠሙና ዋጋው መጨመሩ ተገለጸ። ኦሮሚያ ክልል አዳማ ከተማ የጥቁር ገበያ የነዳጅ ሽያጭ በመስፋፋቱ ሳቢያ ከፍተኛ የሆነ የነዳጅ እጥረት እያጋጠማቸው መሆኑን አሽከርካሪዎች ተናግረዋል። ስማቸው እንዳይጠቀስ የጠየቁ በአዳማ ከተማ የሚኖሩ አንድ የከባድ መኪና አሽከርካሪ በነዳጅ ማደያ ያለው የነዳጅ አቅርቦት በጣም ውስን መሆኑን ጠቁመዋል። በማደያዎች በየቀኑ ያለው የቤንዚን አቅርቦት በቂ ያልሆነ ወይም ሙሉ ለሙሉ የማይገኝ በመሆኑ አሽከርካሪዎች ረጅም ወረፋ ለመጠበቅ ይገደዳሉ ብለዋል። ሌላኛው በአዳማ ከተማ ነዋሪ የሆኑ የባጃጅ አሽከርካሪ በበኩላቸው በከተማዋ ከፍተኛ የሆነ የነዳጅ እጥረት መኖሩን አረጋግጠዋል። ከማደያ ነዳጅ ከቀዳሁ አንድ ሳምንት ሆኖኛል ያሉት አሽከርካሪው አክለውም ቤንዚን ለመቅዳት ከሌሊቱ 9 ሰዓት እስከ ቀኑ 10 ሰዓት ድረስ ተሰልፎ ለመጠበቅ እንደሚገደዱ ተናግረዋል። አክለውም ነዳጅ በጊዜ ለማግኘት አሽከርካሪዎች በማደያ ጣቢያው ተሽከርካሪዎቻቸውን ለማቆየትና ለጥበቃ ተጨማሪ ክፍያ ለመክፈል ይገደዳሉ ሲሉ ገልጸዋል። አሁን ላይ ቤንዚን በጥቁር ገበያ ነዳጅ በ2 ሊትር ከ280 እስከ 300 ብር እየተሸጠ እንደሚገኝ ገልጸዋል። በዚህም ምክንያት አሽከርካሪዎች በትራንስፖርት ታሪፍ ላይ በእጥፍ ጭማሪ አድርገው እየጫኑ ይገኛሉ ብለዋል። የኦሮሚያ ክልል ንግድ ቢሮ ምክትል ኃላፊ አቶ ተስፋዬ ገሾ በሀገሪቱ በቂ የነዳጅ አቅርቦት ቢኖርም በህገወጥ መንገድ ላልተፈቀደለት ዓላማ በመዋሉ አልፎ አልፎ እጥረት እንዲከሰት ምክንያት መሆኑን ገልጸዋል።
በተቋማት ሊፈታ ያልቻለ የ1997 ኮንዶሚኒየም ተመዝጋቢዎች ጉዳይ ለፓርላማ መምራቱ ተሰማ። የጋራ መኖሪያ ቤት ኮንዶሚኒየም ለማግኘት 20 ዓመታትን ያስቆጠሩ የ1997 ዓ.ም ተመዝጋቢዎች ችግራቸውን በማብራራት ለሕዝብ እንባ ጠባቂ ተቋም አቤቱታ ያቀረቡ ቢሆንም እንባ ጠባቂ ተቋሙ የቀረበለትን አቤቱታ መርምሮ መፍትሄ ለመስጠት ጥረት አድርጎ ስላልተሳካለት የከተማ አስተዳደሩ ቤቶች ልማት ኮርፖሬሽን ከአቅሙ በላይ መሆኑን በማብራራት የሕዝብ ተወካዮች ምክር ቤት ጉዳዩን ተመልክቶ መፍትሄ እንዲሰጥበት ጉዳዩን ለፓርላማ ማስተላለፉን አስታውቋል። ከሰሞኑ በእንባ ጠባቂ ተቋም የተገኙ በ1997 ዓ.ም ኮንዶሚኒየም ቤቶች ተጠቃሚ ለመሆን ተመዝግበው እስካሁን ጉዳያቸው በእንጥልጥል ካሉ ቤት ፈላጊዎች መካከል አንዱ እንደገለጹት 20 ዓመታት ያስቆጠረው ወደ 1000 የሚጠጉ የቤት ባለቤትነት አቤቱታ አቅራቢዎች ጥያቄ ጉዳያቸው ወደ ሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ተመርተዋል። ከሕዝብ እንባ ጠባቂ ተቋም ወደ ፓርላማው ቋሚ ኮሚቴው የተላከው ደብዳቤ ጭብጥ የአመልካቾችን ሀሳብ ማንጸባረቁ ታውቋል። በ14ተኛው ዙር የጋራ መኖሪያ ቤት ዕጣ ማውጣት ስነ ስርዓት ዋዜማ ሁሉም የ1997 ዓ.ም ተመዝጋቢዎች ቤት ይደርሳቸዋል ቢባልም ቤት ሳይደርሳቸው የቀሩ ብዙዎች በመሆናቸው እንዲሁም የአዲስ አበባ ቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤቶችን ለመሸጥ የጨረታ ማስታወቂያ ማውጣቱ ቤት የማግኘት መብታቸውንና ጥቅማቸውን የተጋፋ የመልካም አስተዳደር ችግር ነው በማለት ሕጋዊ ትብብር ይደረግልን ሲሉ ያቀረቡት አቤቱታቸው ተጠቅሶ ቀርቧል። የቤቶች ልማት ኮርፖሬሽን ጥር 27 ቀን 2016 ዓ.ም ይፋ ባወጣው ማስታወቂያ አጋጠመኝ ያለውን የፋይናንስ አቅም ችግር ለመፍታትና ተጨማሪ ወጪ ቆጣቢ ቤቶች ለመገንባት ከከተማው የዲዛይንና ግንባታ ቢሮ ጋር በጋራ በመሆን 3146 የጋራ መኖሪያ ቤቶችንና 306 የንግድ ሱቆችን ለጨረታ ማቅረብ ይታወሳል። በ1997 ዓ.ም ተመዝግበው ከስቱዲዮ እስከ ባለ 3 መኝታ ቤት ድረስ ቤቶች ለማግኘት እየቆጠቡ ያሉ 959 ነዋሪዎች እያንዳንዳቸው ምን ያህል እንደቆጠቡ የሚገልጽ ሙሉ ስማቸው ከፊርማቸው ጋር ያረፈበትና አጠቃላይ 144 ሚሊዮን 820,085 ብር ከ43 ሳንቲም መቆጠባቸውን የሚያሳይ ሰነድ በማያያዝ ኮርፖሬሽኑ የጋራ መኖሪያ ቤቶቹን ለመሸጥ የጀመረውን ሂደት እንዲያሳግድላቸው የሚጠይቅ ደብዳቤ ለእንባ ጠባቂ ተቋም ጨረታው ይፋ በተደረገበት ዕለት ማስገባታቸው ይታወሳል። ይህንን ተከትሎ እንባ ጠባቂ ተቋሙ የአቤቱታ አቅራቢዎችን ዝርዝር ጉዳይ በመግለጽ ኮርፖሬሽኑ ከወራት በፊት ያወጣውና ያካሄደውን ጨረታ ለመመርመር በተከተለው ሂደት ለቤት ፈላጊዎች አቤቱታ ተገቢውን ምላሽ ለመስጠት ያስችለው ዘንድ ነጥቦችን ለይቶ ተጠሪ መስሪያ ቤቱ የአዲስ አበባ ቤቶች ኮርፖሬሽን ማብራሪያ እንዲሰጥበት ሁለት ጊዜያት በጽሁፍ ቢጠይቅ ምንም ምላሽ ሊሰጠው አለመቻሉ ታውቋል። ለፓርላማው ቋሚ ኮሚቴ በተላከው ደብዳቤ ጉዳዩ ከአቅማችን በላይ በመሆኑ በእናንተ በኩል እንዲታይና የመፍትሄ አቅጣጫ እንዲሰጥበት ልከነዋል ማለቱም ታውቋል። እንባ ጠባቂ ተቋሙ የቤት ፈላጊ ቆጣቢ አቤቱታ አቅራቢዎች ጉዳዩን በኢፌዴሪ ሕዝብ ተወካዮች ምክር ቤት ቅጥር ግቢ በቋሚ ኮሚቴው ጽሕፈት ቤት በመገኘት መከታተል የሚችሉ መሆኑን በተወካዮቻቸው በኩል እንዲያውቁ መደረጉንም ገልጸዋል። ለ20 ዓመታት እየቆጠቡ የጋራ መኖሪያ ቤት ዕጣ ተጠቃሚ ለመሆን ሲጠብቁ የቆዩት ከ900 በላይ የአዲስ አበባ ነዋሪዎች የእንባ ጠባቂ ተቋም በገለጸላቸው የተሳትፎ መብታቸው ለመጠቀም ጉዳያቸውን ለመከታተል ካደራጁት ባለ 17 አባላት ኮሚቴ የተወሰኑት ጉዳያቸውን በስፍራው ተገኝተው እንዲከታተሉ ለማድረግ እያስተባበሩ መሆኑንም አሳውቀዋል። የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በዚህ ዓመት መጀመሪያ ከተለያዩ የህብረተሰብ ክፍሎች ጋር በነበራቸው ውይይት ባደረጉት ንግግር ከዚህ በፊት በ2015 ዓ.ም በተላለፉት ቤቶች የ1997 ዓ.ም ቆጣቢዎች ሁሉም ዕጣ እንዲወጣላቸው መደረጉንና ለተመዘገቡት ሁሉ ቤት ተሰጥቶ መጠናቀቁን ገልጸው ነበረ። ይሁን እንጂ በህዳር ወር መጀመሪያ ላይ ስለ ተመዝጋቢዎቹ አቤቱታ ጉዳይ የህዝብ እንባ ጠባቂ ተቋም የህግና አስተዳደር በደል ምርመራ መሪ ስራ አስፈጻሚ አቶ መንግስቱ ቀና ተቋማቸው በዚህ ሁኔታ ከከተማ አስተዳደሩ የደረሰው ምላሽ እንደሌለ በመግለጽ ለረጅም ጊዜ ጠብቀው ምላሽ ያልተሰጣቸውን ሰዎች አቤቱታ ለህዝብ ተወካዮች ምክር ቤት በማቅረብ የመጨረሻ እልባት እንዲያገኝ ይደረጋል ማለታቸውን መዘገባችን አይዘነጋም። ደቡብ ኮሪያ ከሰሞኑ ካጋጠማት አስከፊ የአውሮፕላን አደጋ በኋላ በቦይንግ አውሮፕላኖች ላይ ፍተሻ እንዲደረግ አዛለች። የሀገሪቱ የመሰረተ ልማትና የትራንስፖርት ሚኒስቴር በአነስተኛ አየር መንገዶች በስፋት ጥቅም ላይ በሚውለው የቦይንግ 737-800 አውሮፕላኖች ላይ ልዩ ምርመራ እንደሚያደርግ አስታውቋል። ይህ የተባለው ቦይንግ 737-800 አውሮፕላን ከባንኮክ 181 ሰዎችን አሳፍሮ ከሴኡል በስተደቡብ ምዕራብ 290 ኪሎ ሜትር ርቀት ላይ በሚገኘው ሞዋን ዓለም አቀፍ አውሮፕላን ማረፊያ ለማረፍ ሲሞክር ከግድግዳ ጋር ተጋጭቶ አደጋ መፈጠሩን ተከትሎ ነው። ቀደም ሲል የደቡብ ኮሪያ ተጠባባቂ ፕሬዝዳንት ቾይ ሳንግሞክ የአውሮፕላን አደጋ ተደጋጋሚነትን ለመከላከል በሀገሪቱ አጠቃላይ የአየር መንገድ ስርዓት ላይ የአደጋ ጊዜ ደህንነት ፍተሻ እንዲደረግ ትዕዛዝ ሰጥተው ነበረ። የ179 ሰዎችን ሕይወት የቀጠፈው አደጋ መንስኤ በአሁኑ ወቅት በምርመራ ላይ ሲሆን የመጀመሪያ ግኝቶች በማረፊያ ቁሶች ብልሽት አደጋው ስለመፈጠሩ አመላክተዋል። በትናንትናው ዕለት በጄጁ ኤር የሚተዳደረው ሌላ ቦይንግ 737-800 በተመሳሳይ በማረፊያ መሳሪያው ላይ ባጋጠመው ችግር በደቡብ ኮሪያ ወደሚገኝ አውሮፕላን ማረፊያ መመለሱን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ቦይንግ 737-800 አውሮፕላኖች በአብዛኛው የሚንቀሳቀሱት በአነስተኛ በጀት በሚሰሩ የሀገር ውስጥ አየር መንገዶች ነው። የሰሞኑን አደጋ ያስተናገደው ጄጁ ኤር በአሁኑ ጊዜ 39 አውሮፕላኖች ሲኖሩት 62ቱ ደግሞ በቲቦይ ኤር፣ ጂን ኤር፣ ኢስተር ጄት፣ ኤር ኢንቹዌን እና ኮሪያ ኤር በተባሉ አየር መንገዶች ውስጥ ይገኛሉ። ከአደጋው በኋላም በጀጁ አየር መንገድ ለመጓዝ ትኬት ቆርጠው የነበሩ ደንበኞች በብዛት ጉዟቸውን እየሰረዙ ሲሆን እስካሁን 33 ሺህ የሀገር ውስጥ፣ 34 ሺህ ዓለም አቀፍ በረራዎች በተጓዦች ተሰርዘዋል። ዮንሃፕ የተባለው የሀገሪቱ ሚዲያ በአሁኑ ወቅት በመላው ደቡብ ኮሪያ ጉዟቸውን ከሚሰርዙ ተጓዦች ባለፈ የአውሮፕላን ትኬት የሚገዙ ሰዎች ቁጥርም በከፍተኛ መጠን መቀነሱን ዘግቧል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።